እግዚአብሔርን አመስግኑት። እንደምታውቁት የዛሬ ዓመትም እንደዚሁ በዚህ ቤተ ክርስቲያን ተሰብስበን አክብረናልና እግዚአብሔር ደግሞ አምና እንዳከበርን ዘንድሮም እንድናከብር እድሜ ጨምሮልን ከእኛ መካከል የተለዩ ሰዎች ቢኖሩ ዛሬ ደግሞ ለየት ባለ መልኩ የሀገረ ስብከታችን ሊቀ ጳጳስ በተገኙበት እዚህ እንድናከብር እድሜ ሰጥቶ አቆይቶናልና ይህንን አምላክ ዳግም እልል ብላችሁ እግዚአብሔርን አመስግኑ። የእኛ የኦርቶዶክስ ተዋሕዶ ሃይማኖት ስርዓታችን ሁሉ ከመነሻው እስከ መጨረሻው ስንከታተለው ትምህርት ነውና ከሌሊቱ ከማህሌቱ ጀምሮ በእያንዳንዱ በግዕዝ የተባለውን የተዘመረውን አባታችን ሊቀ ሊቃውንት በየምዕራፉ እየተረጎሙ እዚህ ማህሌቱ ላይ ለነበራችሁ አባቶች፣ እናቶች አስተምረዋል፣ ነግረዋል። አሁንም የቅዳሴው የመጨረሻው ስርዓት ተከናውኖ ብፁዕ አባታችን በመካከላችን አሉ። የቃል ኪዳኑ ታቦትን መውጣትን እየተጠባበቅን እንገኛለን። እኔ ለመታዘዝ ያክል ነው። አባታችንም ረጅም ጉዞ ተጉዘው ከለንደን እስከዚህ ድረስ መጥተዋልና እንዲሁ ለመታዘዝ ብዬ ነው የቆምኩት። ለአጭር ደቂቃም ቢሆን የምንማርበት የትምህርት ርዕስ ኪዳነ ተካየድኩ ምስለ ኅሩያንየ፣ መዝሙረ ዳዊት መዝሙር 89 ቁጥር 3፣ ከመረጥኳቸው ጋራ ቃል ኪዳን አደረግኩ የሚለውን መነሻ በማድረግ በጣም ለአጭር ደቂቃ እንማራለንና እግዚአብሔር አምላካችን እዝነ ልቦናችንን ይክፈትልን። ከመረጥኳቸው ጋር ቃል ኪዳን አደረግኩ። ይሄን ኃይለ ቃል መዝሙረኛው ዳዊት፣ ቅዱስ ዳዊት ይናገረው እንጂ ቃሉ ስለ ራሱ ብቻ ሳይሆን እግዚአብሔር ስለመረጣቸው በጠቅላላ የሚመለከት ነውና ከመረጥኳቸው ጋር ቃል ኪዳን አደረግኩ ያለው እግዚአብሔር ነው። ዳዊት የእግዚአብሔርን ቃል ራሱ ይናገረዋል። ነቢይ ስለሆነ፣ ቅዱስ ስለሆነ ይሄ ቃል እግዚአብሔር ለመረጣቸው ሰዎች የገባው ቃል ኪዳን ነውና ምን ብሎ ከመረጥኳቸው ጋር ቃል ኪዳን አደረግኩ። እግዚአብሔር የመረጣቸው ሰዎች ዘርዝረን የማንጨርሳቸው፣ ቁጥራቸውን እያንዳንዱ ጠቅሰን የማንጨርሳቸው ቅዱሳን አባቶች አሉ፣ ሐዋርያት፣ ነቢያት አሉ። እግዚአብሔር የመረጣቸው እነማን ናቸው ብለን በቅደም ተከተል መጀመሪያ የመረጠው ማንን ነው ብንል እናንተም ታውቁታላችሁ። መጀመሪያ እግዚአብሔር የመረጠው ከሰው መካከል ማንን ነው? እግዚአብሔር የመረጠው፣ እግዚአብሔር ልዩ አድርጎ የመረጠው ማን ነው? እግዚአብሔር የመረጣት ከሰው መካከል ለይቶ ያከበራት በመጀመሪያ ቁጥር አንድ እናታችን ቅድስት ድንግል ማርያም ናት። ደስ ይበላችሁ፣ እልል ብላችሁ አመስግኑ። ስለዚህ እግዚአብሔር ከመረጣቸው ጋር ቃል ኪዳን አደረገ ስንል የመረጣቸው እነማን ናቸው ብለን ዘርዝረን ስንጠቅስ የመጀመሪያዋ የምትመጣው እናታችን ቅድስት ድንግል ማርያም ናት። ምክንያቱም ከእሷ ነው የተወለደው፣ ከእሷ ነው ሥጋ የነሳው፣ በእሷ ነው የታቀፈው፣ የእሷ ጡት ነው የጠባው። እናቴ ብሎ የሚጠራት እናታችን ቅድስት ድንግል ማርያም ኪዳነ ምሕረትን ነው። ደስ አይልም ክርስቲያኖች? ስለዚህ እንደ እሷ የተመረጠ ማን አለ በምድር መካከል፣ ከሰዎች መካከል፣ ከፍጥረታት መካከል? ለዚህ ነው ከመረጥኳቸው ጋር ቃል ኪዳን አደረግኩ ያለው እግዚአብሔር። ስለዚህ በመጀመሪያ እመቤታችንን መረጠ። ከእሷ ጋራም የገባው ቃል ኪዳን አለ። ከሌሎቹም ቅዱሳን ጋራ የገባው ቃል ኪዳን አለ። እግዚአብሔር የመረጣቸው ከእመቤታችን ጀምሮ ሌሎችን ስንጠቅስ እነ ኖህ አሉ። ለምሳሌ ዓለም በኃጢአት በቆሸሸበት ሰዓት ላይ በኖህ ዘመን ማለት ነው፣ እግዚአብሔር እሱንና ቤተሰቦቹን መርጦ በምን ምክንያትነት እንዲተርፉ አደረገ? መርከብ ሰርቶ በመርከቡ ውስጥ ስምንት ነፍሳት እንዲድኑ፣ ሌሎችም አራዊት አንድ ላይ እንዲድኑ እግዚአብሔር አምላክ ፈቀደ። ሌላው በሙሉ ጠፋ። እግዚአብሔር ከሰማይ እሳትን ንፍር ውሃን አዘነበ፣ ከመሬትም ከላይም ማለት ነው። ኖህ በሰራው መርከብ ላይ ዳነ። ከዚያ በኋላ መርከቡ ባህር ውሃው ላይ ተንሳፎ ቤተሰቦቹን ኖህና ቤተሰቦቹ ዳኑ። መጨረሻ ላይ ውሃው ከደረቀ በኋላ እግዚአብሔር ኖህን እንደገና ብዙ ተባዙ ምድርንም ሙሏት ሲለው፣ እንዴት አንተ መፍረድህን አታቆምም?
አሁንም እንደገና ብንበዛ ሰዎች ቢበዙ አንተን መበደላቸው አያቋርጡም፣ ይበድሉሃልና ስለዚህ መብዛት ይቅርብን ብሎ ኖህ ደንግጦ ምናልባት ወደፊትም እንደዚሁ እግዚአብሔር ቢያጠፋንስ ብሎ ሰግቶ እግዚአብሔርን ጠይቆት ነበረ። እግዚአብሔር ደግሞ ምን አለው? ዳግመኛ ዓለምን በእንዲህ አይነቱ መቅሰፍት እንዳላጠፋ እሰይም ቀስትየ በውስተ ደመና፣ የቃል ኪዳን ምልክት አሳይሃለሁ ብሎ ቃል ኪዳን ገብቶለት እስከ ዛሬ ድረስ ለዓለም የሚሆን ቃል ኪዳን ማለት ነው። ቃል ኪዳንን አሳይሃለሁ፣ እሱም ቀስተ ደመና ነው ብሎ አሳይቶት ቢጫ፣ አረንጓዴ፣ ቀይ ቀስተ ደመናው ይሄ ምልክት ነው። ዳግም ዓለምን በእንዲህ አይነቱ መቅሰፍት እንዳላጠፋ ብሎ ለማን ቃል ኪዳን ገባለት? ለማን? ለኖህ ማለት ነው። ስለዚህ ያ ለኖህ የተገባለት ቃል ኪዳን ዘላለማዊ ቃል ኪዳን ነው። ጊዜያዊ ቃል ኪዳን አይደለም። እውነትም እግዚአብሔር ያን ቃል ኪዳኑን ጠብቆ በኖህ ዘመን እንደነበሩት ሰዎች ዛሬ በዓለም ላይ ኃጢአት በዝቶ እያለ ያ ቃል ኪዳን ጠብቆ እኛም እንኖራለን። ክብር ምስጋና ለእግዚአብሔር ይሁን። ያ ቃል ኪዳን ስላለ አልጠፋንም። እግዚአብሔር ምድርንም አላጠፋም። በኖህ ዘመን እንደነበሩ ሰዎች ሳይበድሉ ቀርተው አይደለም አሁን ላይ ማለት ነው። ነገር ግን እግዚአብሔር ከተናገረ ተናገረ ነው። ቃል ኪዳን ከገባ ቃል ኪዳኑን ይጠብቃል ማለት ነው። ያን የተናገረው ቃል ኪዳን እስከ ዛሬ ድረስ የኖህ ቃል ኪዳን ይሰራል። አሁንም በምድር ላይ የንፍር ውሃ የለም። እግዚአብሔር በእንዲህ አይነቱ በኖህ ዘመን እንደነበረው አይነት መቅሰፍት አምጥቶ